ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጭና ተመልካቾቻችን፣ በኢትዮጵያ አመሻሽ ውስጥ የዕለቱን የማታ ዜና ይዘንላችሁ ቀርበናል። የሀገር ውስጥ እንዲሁም የውጭ መረጃዎችን አጠናቅረን ይዘንላችሁ ቀርበናል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
በካናዳ የሚኖሩ ኢትዮጵያውያን September 6 ይመክራሉ መባሉን፣ የጳጉሜ ቀናት በሀገር አቀፍ ደረጃ ለማክበር ዝግጅት መደረጉን፣ በኢትዮጵያውያን ላይ ጥቃት ያደረሱ በሙሉ ለሕግ እናቀርባቸዋለን ሲሉ የሶማሌ ፕሬዝዳንት መዛታቸውንና ከውጭ በአፍጋኒስታን የመሬት መንቀጥቀጥ የሟቾች ቁጥር 800 መድረሱን፣ እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑንና ሌሎች ዝርዝር ዜናዎችን ይዘንላችሁ ቀርበናል። በመጀመሪያም የጳጉሜን ቀን በሀገር አቀፍ ደረጃ ለማክበር ዝግጅት መደረጉን የመንግስት ኮሙኒኬሽን አገልግሎት ገለጸ። የ2018 ዓ.ም ዋዜማ አምስቱ የጳጉሜን ቀናት በሀገር አቀፍ ደረጃ በተለያየ ዝግጅትና ስያሜ ለማክበር ስራ መጠናቀቁን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ተናግረዋል። ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ በሰጡት መግለጫ አዲሱን ዓመት መሸጋገሪያ አምስት የጳጉሜን ቀናት በተለያዩ ዝግጅቶች ለማክበር ዝግጅት መደረጉን ጠቁመዋል። በዚህም ጳጉሜ 1 የጽናት ቀን፣ ጳጉሜ 2 የህብር ቀን፣ ጳጉሜ 3 የእምርታ ቀን፣ ጳጉሜ 4 የማንሰራራት ቀንና ጳጉሜ 5 የነገው ቀን በሚል እንደሚከበርም ነው ያብራሩት። ቀናቱን በሀገር አቀፍ ደረጃ በሁሉም ክልሎችና ከተማ አስተዳደሮች እንደሚከበሩም ጠቁመዋል። የትግራይ ጊዜያዊ አስተዳደር በራያ ደቡባዊ ትግራይ ያለ ሕዝብ ተሳትፎ የአመራር ለውጥ መደረጉን ተከትሎ ሕዝቡ በተደጋጋሚ ተቃውሞ ሲያሰማ ቆይቷል። አሁን ላይ ከተቃውሞ አልፎ ወደ ትጥቅ ትግል ለማምራት እንቅስቃሴ መጀመራቸውን የሚያሳዩ መረጃዎች እየወጡ ይገኛሉ። በትናንትናው ዕለት የአካባቢው የሚሊሻ አባላት፣ የፖሊስ አባላት፣ የቀድሞ ተመላሽ ወታደሮች ተሰብስበው ወታደራዊ እንቅስቃሴ ማድረግ እንደጀመሩ ከአካባቢው የደረሰን መረጃ ያመላክታል። ሁሉም ኢትዮጵያውያን በታላቁ የህዳሴ ግድብ ድል የተሰማቸውን ደስታ ለማጋራት የሚችሉበት የመልካም ምኞት መላኪያ ቁጥር ይፋ ሆኗል። ወደ 8120 በመደወል ማንኛውም ሰው የመልካም ምኞት መልእክቱን ከዛሬ ጀምሮ መላክ እንደሚችልም ተገልጿል። መልእክቱን ለማስተላለፍ ከዛሬ ጀምሮ እስከ መስከረም 30 ቀን 2018 ዓ.ም ይቆያልም ነው የተባለው። ዜጎች ዲጂታል አሻራን በመጠቀም የድል ብስራት መልእክታቸውን በ8120 በሚልኩበት ወቅት 1 ቁጥር በህብረት ችለናል መልእክት በመጫን 5 ብር ድጋፍ፣ 2 ቁጥር ህዳሴ ግድብ የብልጽግናችን አሻራ መልእክት በመጫን 10 ብር ድጋፍ፣ 3 ቁጥር ግድባችን የአሸናፊነት ድል አክሊል መልእክት በመጫን 15 ብር ድጋፍ፣ 4 ቁጥር ግድባችን የአባይ ዘመን ትውልድ የተጋድሎ ሰንደቅ መልእክትን በመጫን 100 ብር ድጋፍ ወይም የራስን መልእክት ሲልኩ 20 ብር ድጋፍ ማድረግ እንደሚቻልም ነው የተገለጸው። እነዚህን አማራጮች በመጠቀም የድል ብስራቱን መልእክት ለታሪክ ማኖር እንደሚገባም ጥሪ ቀርቧል። በዕለቱ ኢትዮ ቴሌኮም ለግድቡ እውን መሆን ላበረከተው አስተዋጽኦ ከታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ምስጋና ቀርቦለታል። በምረቃ ስነ ስርዓቱ ላይ የታላቁ የህዳሴ ግድብ የምክር ቤት አባልን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። የታላቁ ህዳሴ ግድብ ላይ ያለው ሐይቅ ስያሜ ንጋት እንዲባል መወሰኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። የኩስምና ታሪክ ማብቂያ በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር ላይ በታላቁ የህዳሴ ግድብ ላይ ያለው ሐይቅ በሀገራችን በጣም ትልቁና በአፍሪካም ካሉ ትላልቅ ሐይቆች መካከል አንዱ መሆኑን ጠቁመዋል። የኢትዮጵያ ህዳሴ ግድብ በአሁኑ ጊዜ 74 ትሪሊየን ሊትር ውሃ ይዟል ያሉት ጠቅላይ ሚኒስትሩ በህዳሴው ግድብ ላይ ያለውን ሐይቅ ከእንቅልፍ የነቃንበት ዘመን በመሆኑ ስያሜው የወል እንዲሆን በማሰብ ንጋት ብለነዋልም ሲሉ ተናግረዋል። ንጋት ማለት ረጅሙ ጨለማ አልቆ ጎህ ሲቀድ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ መሆኑንም ነው ያወሱት። ንጋት ከፊታችን ብርሃን መምጣትን ያሳያል፣ የውሏችንን እንቅስቃሴ የምንጀምርበት ጊዜ ነው ብለዋል። ያለንበት ወቅት የኢትዮጵያ የማንሰራራት ዘመን መሆኑን እኛ ብቻ ሳንሆን ዓለም ከአባይ ጋር የሚመሰክረው ነው ሲሉም ተደምጠዋል። በካናዳ የሚኖሩ ኢትዮጵያውያን September 6 ይመክራሉ። የኢትዮጵያ ሀገራዊ ምክክር ኮሚሽን በመጪው ቅዳሜ September 6 2025 ወይም ጳጉሜ 1 2017 ዓ.ም በካናዳ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር አጀንዳ የሚያሰባስቡበት መድረክ ይካሄዳልም ነው የተባለው። በሱዳን ዳርፉር ግዛት በደረሰ የመሬት መንሸራተት አደጋ ቢያንስ የ1000 ሰዎች ሕይወት አልፏል። የበርካታ ሰዎችን ሕይወት የቀጠፈውና ሱዳናውያንን ወደ ለየለት ቀውስ የከተተው የእርስ በርስ ጦርነትን ተከትሎ ነበር ግጭቱን ለመሸሽ ዜጎች ታራሲ መንደር የተጠለሉት። ይሁንና በርካቶች በተጠለሉበት በዚሁ አካባቢ ነበር የመሬት መንሸራተቱ ደርሶ ከ1000 በላይ ዜጎች ለሞት የተዳረጉት። ባሳለፍነው እሁድ በደረሰ የመሬት መንሸራተት አደጋ ምክንያት የመኖሪያ መንደሩ መውደሙም ተዘግቧል። አደጋው ከመከሰቱ አስቀድሞ በተከታታይ ቀናት ከፍተኛ መጠን ያለው ዝናብ እንደነበረ የተገለጸ ሲሆን በአካባቢው ለሚገኙ ወገኖች የሰብአዊ ድጋፍ እርዳታ ጥሪም ቀርቧል። በኢትዮጵያ ላይ ጥቃት ያደረሱትን በሙሉ ለሕግ እናቀርባቸዋለን ሲሉ የሶማሌላንድ ፕሬዝዳንት ገለጹ። በሶማሌላንድ ሀርጌሳ ከተማ ከቀናት በፊት በኢትዮጵያውያን ላይ ያነጣጠረ ጥቃት መፈጸሙ ይታወሳል። በዚህ ጥቃትም ከ150 በላይ ኢትዮጵያውያን በዱላና በሌሎችም መንገዶች ድብደባ እንደተፈጸመባቸው ታውቋል። በዚህ ጉዳይ ላይ የሶማሌላንድ ፕሬዝዳንት አብዱራሂም መሐመድ አብዱላሂ ኤሮ መግለጫን ሰጥተዋል። በብሔራዊ ቴሌቪዥን ጣቢያ በቀጥታ በተላለፈው መልእክታቸው ሶማሌላንድ የምትታወቀው በእንግዳ ተቀባይነቷ፣ በሉዓላዊነቷና ለሁሉም ክብር የምትሰጥ መሆኗ ነውም ብለዋል። ኢትዮጵያና ሶማሌላንድ ያላቸው ትስስር ዘመን ተሻጋሪና ታሪካዊ ነው ሲሉም ገልጸዋል። በመሆኑም ሶማሊያውያን በማንኛውም ሀገር ዜጋ ላይ ጥቃት ማድረስ ተቀባይነት የሌለው ተግባር መሆኑንም አጽንኦት ሰጥተውበታል። የሶማሌላንድ የጸጥታ ኃይሎች ለሁሉም የውጭ ዜጎች ጥበቃ ማድረግ ይገባቸዋል ሲሉም አብራርተዋል። ማንኛውም ዜጋ ከሕግ በላይ ሊሆን ወይም የደቦ ፍርድ ሊሰጥ አይችልም። ግለሰቦች በሕገወጥ መንገድ በሀገራችን ውስጥ ቢኖሩም እንኳን ይህንን ጉዳይ መመልከት ያለባቸው የጸጥታና የፍትህ አካላት ብቻ ናቸው ሲሉም ፕሬዝዳንቱ አሳስበዋል። ፕሬዝዳንቱ አክለውም በውጭ ዜጎች ላይ ጥቃትና ትንኮሳ የፈጸሙ በሕግ ተጠያቂ እንደሚሆኑም አስታውቀዋል። በአፍጋኒስታን የመሬት መንቀጥቀጥ የሟቾች ቁጥር 800 ደርሷል። በምስራቃዊ አፍጋኒስታን በሬክተር ስኬል 6 ሆኖ በተመዘገበው የመሬት መንቀጥቀጥ አደጋ ሕይወታቸው ያለፈ ሰዎች ቁጥር 800 እንደደረሰ የተዘገበ ሲሆን 2500 ዜጎች ተጎድተዋልም ተብሏል። የመሬት መንቀጥቀጡ ማዕከል ከጀላላባድ ከተማ በ20 ኪሎ ሜትር ርቀት ላይ ከፓኪስታን ድንበር አቅራቢያ ነው ሲል መገናኛ ብዙሃን ዘግቧል። አፍጋኒስታን ላለፉት 3 ተከታታይ ዓመታት የመሬት መንቀጥቀጥ አደጋ ያጋጠማት ሲሆን እንደ አውሮፓውያን አቆጣጠር በ2023 በምዕራብ አፍጋን በደረሰው የመሬት መንቀጥቀጥ አደጋ ከ2000 በላይ ዜጎች ሕይወታቸውን ማጣታቸው ይታወሳል።
እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። የዓለም አቀፍ የዘር ማጥፋት ወንጀል ምሁራን ማህበር ባወጣው መግለጫ የእስራኤል ድርጊት በተባበሩ መንግስታት የዘር ማጥፋት ስምምነት ላይ የተቀመጠውን የሕግ ፍቺ ያሟላ ነውም ተብሏል። ማህበሩ ባቀረበው ባለ 3 ገጽ የውሳኔ ሀሳብ ላይ የእስራኤል ጦር በጋዛ ላለፉት 22 ወራት ባካሄደው ጦርነት ከዘር ማጥፋት ወንጀል ጋር የሚስተካከል የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመ ጥቃት ነው ሲል ዘርዝሮታል። የዓለም አቀፍ የዘር ማጥፋት ምሁራን ማህበር በዓለም ላይ ከሚገኙ በዘርፉ ጥናትና ምርምር ከሚያደርጉ ማህበራት መካከል ቀዳሚ ሲሆን በርካታ የሆሎኮስት ባለሙያዎችን ያካትታል። ካሉት 500 አባላት መካከል 28% የሚሆኑት ድምጻቸውን ሰጥተዋል። 86% ደግሞ የውሳኔ ሀሳቡን ደግፈዋል ነው የተባለው። በፍልስጤም በሐማስ የሚመራው የጤና ሚኒስቴር በሐማስ እስራኤል ጦርነት እስካሁን 63,557 ሰዎች ሲገደሉ 160,660 መቁሰላቸውን መረጃዎች ይጠቁማሉ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የማታ ዜናዎቻችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ፕሮግራሞች እንደቀጠሉ ናቸው። መልካምና ጥሩ ጊዜ ለእናንተ ይሁን።